ሰላም ሰላም ክቡራትና ክቡራን፣ እንዴት ቆያችሁን? በትላንትናው ዕለት የአመቱ የፊፋ ምርጥ ተጫዋቾችና አሰልጣኞች ይፋ ተደርጓል፣ በወንዶችም በሴቶችም። በተጨማሪም በዛሬው ዕለት የሚደረግ የእንግሊዝ ካራባኦ ካፕ የ quarter final ጨዋታዎች አሉ። እነዚህን እየተመለከተን አብረን የምንቆይ ነው የሚሆነው። ውድ ቤተሰቦቻችን subscribe፣ like፣ share እያደረጋችሁ እንድታበረታቱና ቤተሰብ እንድትሆኑ እንጠይቃለን። በተጨማሪም በዛሬው ዕለት አርሰናል ከክሪስታል ፓላስ የሚያደርገውን ጨዋታ በትክክል ለምትገምቱ ውድ ቤተሰቦቻችን የማሊያና የተለያዩ ሞባይል ካርድ ሽልማቶችን ወደ እናንተ የምናደርስ ነው የሚሆነው። በትክክል እየገመታችሁ እንድትሸለሙ እንጠይቃለን። በተጨማሪም በቴሌግራም ከ48 ሺህ በላይ ተከታይ ባለው የቤስት ስፖርት በኢትዮጵያ ትክክለኛው ቻናላችንን ብትወዳጁን እዛም ላይ የተለያዩ ሽልማቶችና የ live stream ጨዋታዎችን ደቂቃዋ እስከምትደርስ ድረስ መገመት ትችላላችሁ። በቤስት ስፖርት በኢትዮጵያ የቴሌግራም ቻናል ላይ፣ በሁሉም social media አለን፣ ቲክቶክ ላይም አለን። ሁሉንም ቤተሰብ እንድትሆኑ ይህን ሚዲያ እንድታበረታቱ እንጠይቃለን። በትላንትናው ዕለት የፊፋ ምርጥ ይፋ ተደርጓል። ምርጦቹ ይፋ ተደርገዋል በትላንትናው ዕለት ማለት ነው። እንግዲህ ቪኒሺየስ ጁኒየር የአመቱ ምርጥ የወንዶች እግር ኳስ ተጫዋች ሆኗል። ብዙ የሚያከራክር ነው ተብሎ አይታሰብም። ይሄኛው በባለፈው ባላንዶር በሮድሪ እንደተዘረፈ እና እንደተነጠቀ በብዙዎች ሲገለጽ ነበር። ይሄኛውን ሽልማት ቪኒሺየስ ጁኒየር አሸንፏል። የአመቱ ምርጥ የወንዶች እግር ኳስ ተጫዋች በመባል ተሸንፏል። ሌላው ኤሚሊያኖ ማርቲኔዝ ምርጥ ግብ ጠባቂ በመባልም የአመቱ የወንዶች የፊፋ ምርጥ ግብ ጠባቂ ተብሎ ተመርጧል። የሪያል ማድሪዱ ዋና አሰልጣኝ እንዲሁም የአመቱ ምርጥ አሰልጣኝ ተብለዋል። ይሄ ብዙም የሚያከራክር ነገር አይደለም። ከዚህ በፊትም እንደሚታየው የአውሮፓ ቻምፒየንስ ሊግን ያሸነፉ አሰልጣኞች፣ ተጫዋቾች የሚመረጡበት መድረክ ስለሆነ ያን ያክል የሚያከራክር ነው ተብሎ አይታሰብም። ካርሎ አንቸሎቲ ይህንን ሽልማት የአመቱ ምርጥ አሰልጣኝ ሆነው ጨርሰዋል። ሌላኛው የፊፋ ፑሽካሽ ሽልማትን ወይም የአመቱ ምርጥ ጎልን አሌሃንድሮ ጋርናቾ ኤቨርተን ላይ በመቀስ ምት ያስቆጠራት ግብ አሸናፊ ሆናለች። እነዚህ የአመቱ የወንዶች ሽልማትን በፊፋ ዘንድ ትላንትና እውቅና የተሰጣቸው ናቸው። በወንዶቹ ዘርፍ እነዚህ ሁሉ ትላንትና የተደረጉ ሽልማት መርሃ ግብሮች ናቸው። ምርጥ 11 የፊፋ የአመቱ ምርጥ 11 ተጫዋቾችም ይፋ ተደርገዋል። ከኋላ ግብ ጠባቂው አርጀንቲናዊ የዓለም ሻምፒዮን ማርቲኔዝ ነው። እንዲሁም መሀል ላይ የሪያል ማድሪዶቹ ተጫዋች ሮዲገር እና ካርቫሃል ይገኛሉ። ከአራቱ ተከላካዮች ሁለቱ የሪያል ማድሪድ ተጫዋቾች ናቸው። የማንቸስተር ሲቲውን ሮበን ዲያዝ እና የአርሰናሉ ዊሊያም ሳሊባ አራቱ ተከላካዮች የተመረጡ ናቸው። የአመቱ ምርጥ ተጫዋቾች ውስጥ የተመረጡ እነዚህ ናቸው። ዊሊያም ሳሊባ 2006 ላይ ቴሪ ዳን ኦነሪ የአመቱ ምርጥ ሽልማት 11 ውስጥ ከተካተተ በኋላ የመጀመሪያው የአርሰናል ተጫዋች መሆን ችሏል። መሀል ላይ ሮድሪ፣ ቤሊንግሃም እና ቶኒ ክሮስ ናቸው። እነዚህም ያን ያክል ያከራክራል ተብሎ አይታሰብም። ሁሉም ድንቅ ዓመት ያሳለፉበት season ስለነበረ ማለት ነው። ከፊት ኤርሊንግ ብሮት ሃላንድ፣ ቪኒሺየስ ጁኒየር እና የባርሴሎናው ላሚን ያማል ይገኙበታል። በ4-3-3 እነዚህ የአመቱ የፊፋ ምርጥ 11 ተጫዋቾች ናቸው ማለት ነው። በትላንትናው ዕለት የተደረገው ይሄ የእውቅና ሽልማት እነዚህን ሁሉ ተጫዋቾች ሽልማቱን አበርክቷል ማለት ነው። በሌላ መንገድ ደግሞ በዛሬው ዕለት የሚደረጉ የእንግሊዝ ካራባኦ ካፕ ጨዋታዎች አሉ። አርሰናል ከክሪስታል ፓላስ ምሽት 4 ሰዓት ተኩል ላይ የሚያደርገው ጨዋታ በብዙዎች ዘንድ ይጠበቃል። 4:45 ኒውካስል ከብሬንትፎርድ፣ 5 ሰዓት ላይ ሳውዝሃምፕተን ከሊቨርፑል የሚያደርጉት የዕለቱ የካራባኦ ካፕ ጨዋታዎች ናቸው። አርሰናል ከክሪስታል ፓላስ የሚያደርገው ጨዋታ ቀደም ብዬ እንዳልኳችሁ እየገመታችሁ የተለያዩ ሽልማቶችን ማግኘት ትችላላችሁ። በተለይ አርሰናል ያለፉትን የፕሪሚየር ሊግ ጨዋታዎች አቻ እየተለያየ ነበረ። ከፉልሃም ጋር አቻ ተለያይቷል። ከኤቨርተን ጋርም በተመሳሳይ አቻ ተለያይቷል። ቡድኑ በተለይ በክፍት ጨዋታዎች ላይ ጎል የማስቆጠር ክፍተት እንዳለበት በተደጋጋሚ እየተመለከትን ነው። ወይም እንደዚህ 9 ቁጥር ተጫዋቾቹ ጎል ለማስቆጠር እጅግ በጣም የተቸገሩበትን አጋጣሚ እየተመለከትን ነው። በጥር የዝውውር መስኮትም የተለያዩ ተጫዋቾችን ያስፈርማሉ ተብሎ ከሚጠበቁ የፕሪሚየር ሊጉ ቡድኖች መካከል አንዱ ነው። ምን ያክል በጥር የዝውውር መስኮት አጥቂ ያስፈርመው ቡድናቸው ላይ ለውጥ ያመጣል የሚለው በሂደት የሚታይ ጉዳይ ቢሆንም ነገር ግን አሁን ላይ ያለው የካይ ሃቨርትዝና የገብርኤል ጀሱስ የፊት መስመር ፈጽሞ ጎል ለማስቆጠር የታደለ አይደለም። በተከላካዮች ጎል የሚያሸንፍ ቡድን ሆኗል። ያለፉትን ጨዋታዎች አርሰናልን ብንመለከት እርግጥ ነው International break በኋላ አምስት ግቦችን እንዲሁም በተደጋጋሚ ሁለት ጊዜ አምስት ግቦችን ዌስትሃም እና ስፖርቲንግ ሊዝበን ላይ ሲያስቆጥር ተመልክተነዋል። ነገር ግን ከዛ በኋላ ያደረጋቸውን የፕሪሚየር ሊግ ጨዋታዎች በሙሉ ከቆሙ ኳሶች እያስቆጠረ እንዲሁም አልፎ አልፎም ነጥብ እየጣለ ሲወጣ እየተመለከትን ነው። ይሄኛው ደግሞ ከፍተኛው ችግር ነው እየተባለበት በፊት መስመር ላይ የሚሰለፉ ተጫዋቾች ናቸውና እድል በመፍጠር በኩል አርሰናል የሚታማ ቡድን አይደለም። የአርሰናል ደጋፊዎችም አሁን አሁን በቡድኑ ላይ ጥርጣሬ እንዲያሳድሩ እያደረገ ነው። ይሄ ቡድን ትልቅ ዋንጫዎችን የማሸነፍ ተስፋ የለውም ብለው የመደምደም ደረጃ ላይም ደርሰዋል አንዳንድ የአርሰናል ደጋፊዎች። እና በአርቴታ ላይም ያሳያቸውን ያለፉትን 5 ዓመታት በትልቅ ዋንጫ የመካስ የዘንድሮ ተስፋና ህልም ገና ካሁኑ እያጡት ያሉበት፣ ደጋፊዎቹ ተስፋ የመቁረጥ ስሜት ውስጥ የገቡበትን አጋጣሚ እየተመለከትን ነው። ያለፉትን ጨዋታዎች ከመሪው ሊቨርፑልም ያላቸው የነጥብ ልዩነት ገና ካሁኑ እየሰፋ ስለሆነ ማለት ነው። ከነዚህ ጋር በተያያዘም ነው እንግዲህ ቡድኑ አምስተኛ አመቱ ነው። ነገር ግን አንድ ትልቅ ዋንጫ አላሸነፈም። ጫናም አለበት። በእርግጥ በባለፈው season በ2 ነጥብ በትንንሽ ስህተቶች በማንቸስተር ሲቲ ተበልጧል። ይሄ ቡድን አመቱን ሙሉ በሚባል ደረጃ የፕሪሚየር ሊጉ መሪ ነበር። በትንንሽ ስህተቶች የሊጉን ዋንጫ አጥቷል። ዘንድሮ ግን ከባለፈውም season የወረደ አቋም እያሳየ ያለ የሚመስለውን አርሰናል ነው። በእርግጥ ከዚህ በኋላ ሊነሳ ይችላል። ሊጉ ገና 16ኛ ሳምንት ላይ ነው። ያን ያክል ሩቅ አልተጓዘም። የሌሎች ቡድኖችም ነጥብ መጣል እንዳለ ሆኖ ነገር ግን የአርሰናል ደግሞ የሚታዩ ድክመቶች አሉ፣ ግልጽ ብለው የሚታዩ። ቡድኑ ከመከላከል እስከ ማጥቃት ክፍል የሚያደርሱት ተጫዋቾች ድረስ ያለው ጥራትና ለተቃራኒ ቡድን የሚሰጠው እድሎችን በደንብ የሚፈጥርበት መንገድ እንዳይታማ ያደርገዋል። ከፊት ግን የተገኙትን እድሎች የሚያስቆጥሩበት መንገድ ቡካዮ ሳካ ካላስቆጠረ ወይም ገብርኤል ማጋሌሽ ወይም ዊሊያም ሳሊባ ካላስቆጠሩ ሌላኛው የፊት መስመር የአርሰናል እርግጠኛ ሆኖ ጨዋታዎችን ለማሸነፍ የሚሄድበት ርቀት ይሄ ነው የሚባል አይደለም። ጎሎችን እያስቆጠሩ አርሰናል እነዚህ ሶስት አራት ተጫዋቾች ጥሩ ሲሆን ቡድኑም ጥሩ የሚሆን አይነት ነገር ነው። ኦዴጋርድ ጥሩ ካልሆነ አርሰናል ጥሩ የማይሆንበት መንገድ፣ ቡካዮ ሳካ ጥሩ ካልሆነ አርሰናል ጥሩ የማይሆንበትን መንገድ እየተመለከትን ነው። ቡድኑ የሁለት ሶስት ተጫዋቾች ላይ ጥገኛ እንደሆነ በደንብ እየተመለከትን ያለንበት አጋጣሚ ነው። ተቀይረው የሚገቡ ተጫዋቾችም ከ best 11 ኦቹ ጋር ያላቸው የ quality ልዩነትም በደንብ ግልጽ አድርጎ እየታየ ነው በአሁኑ ሰዓት የሚገኘው። በአርቴታ ላይ የሚታዩ ጥርጣሬዎች ግን ከሆኑ በብዙዎች ዘንድ ትልልቅ ዋንጫዎችን የማሸነፍ፣ አዎ ትልቅ ቡድን ገንብቷል፣ ትልቅ ተፎካካሪ ቡድን ገንብቷል። ነገር ግን ትልልቅ ዋንጫዎችን የማሸነፍ ከዚህ በፊት ባህል የለውም። ከፔፕ ጋርዲዮላ ጋር ሰርቷል፣ ምክትል አሰልጣኝ ሆኖ ትልልቅ ዋንጫዎችን አሸንፏል። ነገር ግን በራሱ በግሉ ትልቅ አሰልጣኝ ሆኖ ትልልቅ ዋንጫዎችን አላሸነፈም። ለአርሰናል የሚያስፈልገው ትልልቅ ዋንጫዎችን ያሸነፈ አሰልጣኝ ነው የሚሉ በአንድ በኩል ደግሞ መከራከሪያ የሚያነሱ አንዳንዶች አሉ። ነገር ግን አርቴታ የሰራውን ቡድን አለማድነቅ እጅግ በጣም አላግባብ የሆነ ትችት ይመስላል። ትልልቅ ዋንጫዎችን ሳያሸንፍ ከተለያየ፣ አዎ ከዚህ በፊት እንደሚታየው በዘመናትም የዋንጫ ታሪክ እንጂ የጥሩ ቡድን ታሪክ ሲወራ ተሰምቶ አይታወቅም። ጥሩ ቡድን መገለጫው ዋንጫ ስለሆነ አንድ ጥሩ ቡድን የሆነ season ላይ በጣም ጥሩና dominate ያደረገውን ቡድን በዋንጫ ካልካሰ ካለፈ በኋላ በታሪክ የሚነሳበት አጋጣሚ አይኖርም። 2023 24 ላይ አዎ አርሰናል እጅግ በጣም ድንቅ ቡድን ነበረ። ነገር ግን የሊጉ ሻምፒዮን አልነበረም። የሊጉ ሻምፒዮን ካልሆነ ደግሞ ታሪኮች የሚወሩት ከዋንጫ ጋር ተያይዞ ስለሆነ ይሄኛው ነገር ለአርቴታ አስቸጋሪ ጊዜ እንዳይሆንበት ያሰጋል። ለሁሉም ግን በዛሬው ዕለት ምሽት 4 ሰዓት ተኩል ላይ ከክሪስታል ፓላስ ጋር በ quarter final የካራባኦ ካፕ ጨዋታ ያደርጋሉ። ምሽት 5 ሰዓት ላይ ሊቨርፑል ከሳውዝሃምፕተን፣ በሊጉ ወራጅ ቀጣና ላይ የሚገኙ ሳውዝሃምፕተኖች ከሊጉ መሪ ሊቨርፑል ጋር የሚያደርጉት ጨዋታም ይጠበቃል። ሊቨርፑሎች እጅግ በጣም ድንቁን ዓመት እያሳለፉ ነው። በእርግጥ በባለፈውም ከፉልሃም ጋር ነጥብ ተጋርተው የወጡበት አጋጣሚ አለ። ነገር ግን በጎደሎ ተጫዋች ረጅም ሰዓት እንዲጫወቱ የተገደዱበት ሁኔታም አለ። ሊቨርፑሎች ከሞላ ጎደል ተጠራጣሪዎቻቸውን አፍ እያዘጉ ያለበት ሁኔታ ያለ ይመስላል። ምክንያቱም እንግዲህ በተደጋጋሚ ጨዋታዎችን ትልልቅ ቡድኖችን ትንንሽ እያደረጉ እያሸነፉ ያለበት አጋጣሚ ነው ያለው።
ሊቨርፑል የሚያደርገው ጨዋታም ዛሬ ምሽት 5 ሰዓት ላይ ይጠበቃል። በነገው ዕለትም እንዲሁም ማንቸስተር ዩናይትድ ከቶተንሃም የሚያደርጉት ጨዋታዎች ይጠበቃሉ። ጨዋታዎቹ ፕሪሚየር ሊግ ነው የሚመስሉት። ሁሉም ቡድኖች የፕሪሚየር ሊግ ላይ የሚሳተፉ ቡድኖች ናቸው። በተጨማሪም ተጠባቂ መርሃ ግብሮች ናቸው እና ይሄኛው ነገር ሌላ መልክ እንዲኖረው አድርጎታል። ካራባኦ ካፕን ራሱ ጥሩ ጨዋታዎች ያሉበት ሮብና ሐሙስ ይመስላል። በነገው ዕለትም የሚያደርጉትን የማንቸስተር ዩናይትድ እና የቶተንሃም ጨዋታ መለስ ብለን የምንመለከት ነው የሚሆነው። የዛሬው ጨዋታ ግን ሊቨርፑል ከሳውዝሃምፕተን፣ አርሰናል ከክሪስታል ፓላስ የሚያደርጉት ሁለቱ ጨዋታዎች እንዲሁም ኒውካስትል ከብሬንትፎርድ የሚያደርጉትም ቀላል ጨዋታ ይሆናል ተብሎ አይጠበቅም። ሁለቱ እነዚህ ሶስቱም ጨዋታዎች በዛሬው ዕለት የሚደረጉ ካራባኦ ካፕ ውድድሩ አነስ